በየዘመናቱ የሰው ልጆች የሐምሌን ጭፍን የዝናብ ጢስና አልፎም በየቤቱና በየሜዳው ሲጨፍር የሚውለውን የነሐሴን ኃይለኛ ክረምት አልፈው ወደሚናፍቁት የጠራ ሰማይ በሚታይበትና የጸደይ ወራት በአረንጓዴ ቅጠሎች ብሎም በደማቁ ቢጫ ቀለም የሚያጌጠውን ብራማ ሜዳ የመስከረምንና የዓመቱን የመጀመሪያ ቀን በልባቸው ለመቀበል እጆቻቸውን ለሥራ ሲያነሱ የማየት አጋጣሚው እንግዳ አይደለም። እውነት ነው። ጸደይ ሲከሰት ሁሉም ነገሮች ይቀልጡና ወደ ዜማነት ይለወጣሉ። ከዋክብቶችም በሌሊት በመስኮታቸው በኩል አልፈው ላዩአቸው ሁሉ የወርቅ ብናኝ በሚመስል የብርሃን ሽራፊ በነጻነት ሲንቀሳቀሱ ይታያሉ። ምድርን የሸፈናት ደመና እንኳ ድንገት ከላዩ ይነሳና ንጹሕ ብርጭቆ ሲያስመስላት፣ ደብዝዘው የነበሩ የወይን ተክሎች ከሩቅ አብረቅርቀው ይታያሉ። አበቦች ሁሉ ፊታቸውን ወደ ፀሐይ ያዞራሉ። እውነት ነው። ይህ ሁሉ የሚከሰትበትን አዲስ ቀንና ዓመት ለማየት የማይጓጓ ማን ነው? አብዛኛው ሰው ከኋላው ትቶት በመጣው ዓመት ውስጥ ትልቅ ቁጭት ይዞት ብሎም ከራሱ ጋር ለመጣላት ግብግብ የፈጠረበት አልፎም ከገዛ ልቡ ጋር ተኮራርፎ ጸጥ ባለ የሰው ጫካ ውስጥ ራሱን የረሳ እንዳለ ሁሉ፣ በተቃራኒው ደግሞ በመልካም ነገር ተጽዕኖ ውስጥ ገብቶ ነፍሱን ከተመኘው ነገር ያጠገበ፣ ለዘመንሽ የሚያስፈልግሽን አግኝተሻል ብሎ በኩራት የተናገረ፣ በሰበሰበው ሰብል ተመክቶ የትዕቢቱን ጫፍ እስከማይነካ ድረስ አርቆ የሰቀለ፣ በነዋይ ፍቅር ወድቆ ለትርፉ የሰገደ በየሰፈሩና በየአገሩ ማየት ፀሐይን በምስራቅ ወጥታ በምዕራብ እንደምትገባ የማወቅን ያህል ቀላል ነገር ሆኗል። ከነዚህ ሁሉ የተረፈው ደግሞ ራሱ ለራሱ ባበጃት ዓለም ውስጥ ባሳለፈው አሮጌ ዓመት ክፉንም ደጉንም ሳያይ በዘመናት እንቅልፍ ተወስዶ ሕልሙን የሚያጣጥም፣ ትናንትም ዛሬም ነገም ስለምንም ግድ የማይለው፣ ለራሱ ነጻነት የሰገደና ነጻነቱን እንደ ቀንበር የተሸከመ፣ በራሱ አስክሬን ላይ ጥሩምባ የሚነፋ፣ የገብረ ጉንዳንን ተግባር የረሳ፣ ከእርሷም ያልተማረ፣ ልክ እንደ ክረምት ጎርፍ ዝብርቅርቅ ያለ እንደዚህ አይነት ሰው ማየት በራሱ የተለመደ ሆኗል። ይህን ሁሉ በምታስተናግደው ዓለም ውስጥ ግን አንድ የተረሳ ልብ ያላልነው እንግዳ ነገር ተከስቷል። በዙሪያችን ያለ ግን ያላስተዋልነው፣ ልባችን የሚያውቀው ግን ያላስገባነው፣ በውልደቱ የዓለምን ሕዝብ ግራ ያጋባ፣ ሕፃን ሆኖ ነገሥታቶች ወኔያቸውን የፈቱለት፣ በእድገቱ የሰማይን እውነት የተረከ፣ የጠቢባንን ጥበብ ያሳፈረ፣ በእውቀቱ ሊቃውንቶች እጃቸውን በአፋቸው የጫኑለት ለካ አንድ አዲስ አለ። በአገልግሎቱ የስንቱን ቀንበር ካጎበጣቸው ትከሻቸው ላይ ሰብሮ የወረወረ፣ እምቢተኛን በሽታ መንፈስ የጎበኘ፣ ዘመን ያስቆጠረ የዛገውን ሰንሰለት ከሰው ልጆች እጅ ላይ ያወለቀ ለካ አንድ አዲስ አለ። ሰው ካገለላቸው ምስኪኖች ጋር የተወዳጀ፣ በቤታቸው ገብቶ ከገበታቸው አብሮ የታደመ፣ የተጨዋወተ፣ ጥያቄያቸውን የመለሰ፣ የፊቱን ፈገግታ ያልቆጠበ ለካ አንድ አዲስ አለ። ዘማዊቷን እንዳይገድሏት የማለደ፣ ወንጀለኛን ራሱን ሰጥቶ ከስር ያስፈታ፣ ስለበደሉት ይቅርታን ያወረደ፣ በስቅለቱ ኃጢአትን ያስወገደ ለካ አንድ አዲስ አለ። በጠለሸ ሸለቆ ውስጥ ደክሞት ያንቀላፋውን የሰው ልጅ የቀሰቀሰ፣ ከውጊያ መልስ የቆሰለውን ልብ ያከመ፣ የጠፉትን በደሙ ጮክ ብሎ የጠራ፣ የሲኦልን አፍ የዘጋ፣ ለካ አንድ አዲስ አለ። በሞቱ የዘላለምን ሕይወት የሰጠ፣ በትንሣኤው ትልቅነቱን ያሳየ፣ የሰው ልጅን ሞት የገደለ፣ ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል? ተብሎ እንዲጻፍ ቀለም ያቀበለ ለካ አንድ አዲስ አለ። ታዲያ የሰው ልጅ ምን አስቦ ነው አዲስ ሕይወት ከሰጠው ይልቅ አዲስን ቀን የሚያከብረው? ሕይወት ሰጪው ባይሰጥ ኖሮስ አዲስ ቀን ከየት ይመጣል? ስለዚህ የሰው ልጅ ጠቢብ ከሆነ አዲስ ሕይወት የሰጠውን ኢየሱስን አክብሮ በአዲሱ ቀን አዲስ ሕይወትን ያዚም። በአዲሱ ቀን አዲስ ሕይወትን ይዘምር።
ለካ አዲስ አለ ከቀን ልቆ ያለ፣ ለካ አዲስ አለ ከቀን ልቆ ያለ፣ የሚከበር አለ ከቀን ልቆ ያለ፣ የሚዘከር አለ ከቀን ልቆ ያለ፣ ቀዳሚ የሌለው ሁሌ ፊት የሚገኝ፣ ሚዛን ላይ አይወጣ ኖሮት ተቀናቃኝ፣ ብርሃናት አይችሉት አይሸፍነው ጨረር፣ ዘላለም አዲስ ነው እሱ ብቻ ይክበር። ብርሃናት አይችሉት አይሸፍነው ጨረር፣ ዘላለም አዲስ ነው ጌታ ብቻ ይክበር።